መቼም መጽሐፍ ጠቅሰን እናንተን ብዙ የምናስተምርበት ሰዓትና ጊዜ አይደለም። ሰው እግዚአብሔርን እንዲያውቀው እንዲረዳው በመጽሐፍ ይረዳል። ከመጽሐፍ በላይ ግን በመከራ ደግሞ እግዚአብሔር የበለጠ እሱን እንዲያውቁት ያደርጋልና በብዙ ፈተና ውስጥ እያለፋችሁ የእግዚአብሔርን መጋቢነት ግን እያያችሁ እየተመለከታችሁ ሳታመርቱ ሳትዘሩ እግዚአብሔር ግን የከፈተውን ጉሮሮ በአንድም በሌላ መልኩ እየዘጋው እግዚአብሔርን እያመሰገናችሁ ያላችሁበት ሰዓትና ጊዜ ነው። ዛሬ እኛ እዚህ ቦታ ስንመላለስ በተለይ እዚህ ደብረ ብርሃን አካባቢ በየዓመት በዓሉ በየክብረ በዓሉ ለአራት ለአምስት ጊዜ ተመላልሰናል። እዚህ ዛሬ ወደ እናንተ መጥተናል። ወደዚህ እንድንመጣ የላኮን ግን በዋናነት በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር በሀገር ውስጥና በሀገር ውጭ ሆነው ለተጎዱ ለተራቡ ወገኖቻችን መድረስ አለብን ብለው ማህበሩን አቋቁመው ትልቅ ስራ እየሰሩ ነው ያሉት። በውስጣቸው ከ11 በላይ ማህበራት አሉ። እነሱን በማስተባበር የትንሳኤን በዓል ከእናት ከአባቶቻችን ጋር በፍቅር የተሻለ ነገር ልከን የተሻለ ክብረ በዓል እንዲያከብሩ ማድረግ እንችላለን። ነገር ግን በስጋ ባይወለዱንም ደግሞ ወገኖቻችን ኢትዮጵያውያን በመከራ ውስጥ ነው ያሉት። ለእነርሱ ይህንን ክብረ በዓል መድረስ አለብን በማለት ወደ እናንተ እንዲደርስ ዛሬ ከ330 ሺህ ብር በላይ ወጪ በማድረግ ወደዚህ ቦታ እኛን እንድንልክ እኛን ልከው ለእናንተ መድረስ ያለበትን እንዲደርስ አድርገዋል። ብዙ የእግዚአብሔርን ቃል ሀሳብ አንስተን እናንተን በዚህ ፀሐይ መካከል አናደክማችሁም። አሁንም በውጭም በሀገር ውስጥም ሆነው ለሚመለከቱ ወገኖቻችን በዚህ ቦታ ላይ ከምንም በላይ በአካል መታችሁ ብታዩ ወገናችሁን ብትመለከቱ በእውነት መታችሁ አይደለም ሀብት ንብረታችሁን የለበሳችሁትን ልብስ ለብሳችሁ ለመመለስ ይከብዳችኋል። ሕፃናት አሉ፣ አረጋውያን አሉ፣ በብዙ መከራ ውስጥ ነው ያሉትና ይሄ በጎ ተግባራችሁ እንዲቀጥል አደራ ለማለት እንወዳለን። እንግዲህ በዋናነት መቀመጫውን አዲስ አበባ ያደረገው ማህበራችን በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር በአራቱም አቅጣጫ በተለይ የዛሬ 3 ዓመት ደግሞ ቆቦ ድረስ ሂዶ እንዲህ አይነት በጎ ስራዎችን ሲሰራ ነበር። ዛሬ ግን ከእናንተ ጋር ተገናኝተናል። ይህንን በተመለከተ በጎ ስራ አብረው በማህበሩ ውስጥ ሆነው እየሰሩ ያሉ ማህበራት አሉ። እነርሱን ለማመስገን እናንተንም አይዟችሁ ለማለት ውጭ ያሉ ልጆቻችን የበለጠ ይህንን ስራ እንዲሰሩ አባታዊ መመሪያ በመስጠት እያስተባበሩ ያሉ ዛሬም አብረውን ያሉ የማህበሩ ምክትል ሰብሳቢ ሊቀ ስዩማን ካሳሁን አሉ። ዋና ሰብሳቢው አዲስ አበባ ሆነው እኛን እንድንሄድ ይህን ቦታ እንድናይ ያደረጉ መጋቤ ትፍስሕት መምህር ጌታሁን አሉ። እኛ ግን በአካል እዚህ ተገኝተናል። የበለጠ ደግሞ ምክትል ሰብሳቢው እዚህ ስላሉ እሳቸው በጎ አስተዋጽኦ ያደረጉትን ስማቸውን ዘርዝረው አመስግነው ይህን በጎ ስራቸውን ደግሞ ቀጣይ እንዲቀጥሉ የሚቆም ስላልሆነ ወገናችን በመከራ በረሃብ ውስጥ ስላለ ይህንን አጽንኦት ሰጥተው እንዲያስተላልፉልን ቀጥታ ወደ እሳቸው ወስዳቸዋል።
እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድንጠራ የፈቀደልን ልዑል እግዚአብሔር ይክበር ይመስገን። ለመምህራችን ለመምህር አብይ ቃለ ሕይወት ያሰማልን። እንኳን ለጸሎተ ሐሙስ ሁላችሁንም አደረሳችሁ አደረሰን እላለሁኝ። በመጀመሪያ እንግዲህ በመምህራችን እንደተገለጸው በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር በዛሬው ዕለት ማለትም ሚያዝያ 24 ቀን 2016 ዕለተ ሐሙስን የትንሣኤን በዓል ምክንያት በማድረግ ከእናንተ ጋር አብረን እንድናሳልፍ ወይንም ደግሞ ለእናንተ የተወሰነ ድጋፍ እንድናደርግ ልኮናል። ይህ መንፈሳዊ ማህበር የሚያሰባስቦ የያዛቸው ወይንም ደግሞ ድጋፍ የሚያደርጉ የተለያዩ ማህበራቶች አሉና እነሱን ማህበራት ስንት እንደለገሱና ስማቸው ደግሞ ማን ማን እንደሚባል አሁን በቀጥታ ወደ ማህበራቱ እገባለሁኝ። የቅድስት ሥላሴ መንፈሳዊ ማህበር ቁጥር 3 ማለት ነው 40,000 ብር። ሁለተኛ ቅድስት ሥላሴ ቁጥር 1 መንፈሳዊ ማህበር 32,740 ብር። ሶስተኛ ቅድስት ሥላሴ ማህበር 30,000 ብር። አራተኛ ምግባረ ሰናይ መንፈሳዊ ማህበር 14,000 ብር። አምስተኛ የተዋሕዶ ልጆች መንፈሳዊ ማህበር 40,000 ብር። ስድስተኛ እግዚአብሔር አብ ወቅዱስ ሩፋኤል ልጆች መንፈሳዊ ማህበር 21,600 ብር። ሰባተኛ በአባቶችሽ ፈንታ ልጆች ተወለዱልሽ ታላቅ መንፈሳዊ ማህበር 3,500 ብር። ስምንተኛ ከአባታችን ሆሳዕና ጻድቁ አቡነ ተክለ ሃይማኖት መንፈሳዊ ማህበር 10,000 ብር፣ ዘጠነኛ እንማማር ስለ ቃለ ሕይወት መንፈሳዊ ማህበር 20,000 ብር፣ 10ኛ ልብነሽ በቲክቶክ ሚዲያ 7475 ብር፣ 11ኛ የጻድቁ አቡነ ተክለ ሃይማኖት ልጆች መንፈሳዊ ማህበር 63,000 ብር፣ በጠቅላላ 334,152 ሺህ ብር 52 ብር ድጋፍ ተደርጎልናል ማለት ነው። እሺ፣ በመጀመሪያ እንኳን አደረሰህ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ስምህን ማን ልበል?
ደምሰው።
ደምሰው ማን?
አዲሱ።
እሺ፣ በዚህ መጠለያ ስንት ጊዜ ሆነ ከመጣ?
ያው እንግዲህ ሶስተኛ ደርሰ አራት እየያዝ ነው እንግዲህ ምን
4 አመት ማለት ነው?
አዎ።
4 አመት።
አዎ።
Okay። እና ድጋፍ እየተደረገላችሁ ነው አሁን?
አዎ፣ እየመጣልን ነው። እግዚአብሔር ይመስገን። አዎ።
አሁን ይህንን እንግዲህ እየተከፋፈላችሁ እያየን ነው። ለስንት ለስንት ነው የምትከፋፈሉት?
ለ10 ለ10 ነው።
አንድ ቁምጣ ለ10 ማለት ስንት ስንት ኪሎ ይደርሳችኋል?
እንግዲህ አምስት አምስት ነው።
አምስት አምስት ኪሎ ማለት ነው።
አዎ።
እንግዲህ በዓሉ የሰላም የፍቅር የጤና ያድርግልን ብለናል። እንግዲህ ከልብ ከልብ እናመሰግናለን።
አዎ እናመሰግናለን። እግዚአብሔር ይስጥልን። አዎ
መልእክት አስተላልፉ በዛው ማህበራችንን።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እግዚአብሔር እናመሰግን፣ በረካ ሁኑልን። አዎ
አሜን አሜን አሜን። እሺ፣ በመጀመሪያ ስምሽን ማን ልበል?
መርድዬ ይሳ። መርድዬ ይሳ።
እሺ፣ በዚህ አካባቢ መጠለያ ላይ ስንት ጊዜ ሆናችሁ ከተቀመጣችሁ?
3 አመታችን ጨርሰን ወደ አራት ያዝን። እንግዲህ
ከየት አካባቢ ነው የመጣችሁት?
እኛ ታይስቡ ስሪ ወረዳ ነው።
እንግዲህ አሁን በምናየው መልኩ ዱቄት እየተከፋፈለ ነው ያለውና ይህንን ዱቄት እያከፋፈለ ያለ በአባቶችሽ ፈንታ ልጆች የተወለዱልሽ መንፈሳዊ ማህበር ሌሎች ማህበራትን በማስተባበር ነውና ለስንት ነው የሚሰጣችሁ አሁን?
ለ10 ሰው አምስት አምስት ኪሎ ይደርሰናል።
አምስት አምስት ኪሎ ማለት ነው። አንድ ቁምጣ ለ10 ሰው ማለት ነው።
አዎ፣ አንድ ቁምጣ ለ10 ሰው።
በጣም ደስ ይላል። እስኪ እንግዲህ በዚህ አጋጣሚ መልእክት አስተላልፊልን። እንኳን አደረሳችሁ።
እሺ፣ እንኳን አብሮ አደረሰን።
አመስግን። እሺ እና
እግዚአብሔር ያቆይልን፣ ከደረጃ ያውላችሁ፣ ከፍ ያርጋችሁ። በቃ ረድታችሁናል፣ እግዚአብሔር እርዳችሁ።
አሜን። እናታችን እግዚአብሔር ያክብር።
አይንጣባችሁ፣ በእናንተም አይንጣ፣ በእኛም አይንጣ ክፉ። እንግዲህ ይበቃናል፣ እኛም ተንከራተናል። እንግዲህ እግዚአብሔር ይድረስልን። አዎ
እናንተ አይለይብን፣ ያቆይልን። ሀያታችሁን ረዥም አድርጎ እኛንም ለሀገራችን ያብቃን። ሀያታችሁንም ረዥም ያድርገው፣ አመት አመት ለመድረስ ያብቃችሁ፣ ያቆይልን። አዎ።
እናታችን እንኳን አደረሰዎት።
እንኳን አብሮ አደረሰን።
ማን ልበል ስምዎት?
እኔ ጡባ አህመድ። ጡባ አህመድ አብዴላ።
እሺ፣ አሁን ለስንት ለስንት ነው እየተከፋፈላችሁት ያለ?
50ውን ለ10።
አንድ ቁምጣ ለ10 ማለት ነው።
አዎ አዎ።
ስንት ስንት ኪሎ ነው የሚደርሳችሁ?
አምስት አምስት ኪሎ።
እዚህ አካባቢ ከኖራችሁ ስንት ጊዜ ሆናችሁ?
አሁን እዚህ አካባቢ ተኖር ሶስተኛ አመታችንን እየጨረስን ነው።
እንዴት ነው አሁን ድጋፉ እንዴት ነው? እየደረሳችሁ ነው ወይንስ ደግሞ ድጋፉ ብዙም አይደለም?
አዎ እንግዲህ እንደዚሁ በዘመድ በወገን እንትን እየተረዳዱ ይኸው እስካሁን ድረስ አልሐምዱሊላህ ተቀምጠናል።
እሺ፣ እግዚአብሔር ከሁላችን ጋር ይሁን። አይዟችሁ፣ በርቱ፣ አይዟችሁ። ላችሁ ነገር ምስጋና አቅርቡ።
እሺ፣ እናመሰግናለን። አላህ ይስጥልን። እናመሰግናለን። በጣም ነው የምናመሰግነው።
ነው። እናንተ ካሰባችሁት በላይ ለእናንተ አላህ ይደግፍልን ብለናል።
አላህ ይስጣችሁ፣ አብራችሁ እሺ፣ እደግ በረካ ሁኑ። አላህ ያቆያችሁ። ደህና አላህ ይስጣችሁ። እንደው እጃችሁ አይጣ ይስጣችሁ፣ ይስጣችሁ። ተመርቃችኋል። ምርቃኑ ስናት አላህ ያቆያችሁ።
ሰላም ለእናንተ ይሁን የተከበራችሁ ውድ ኢትዮጵያውያን ኦርቶዶክሳውያን እንዲሁም የሌላ እምነት ተከታዮች፣ ዛሬ የምንገኘው እንግዲህ በደብረ ብርሃን ተፈናቃይ ወገኖቻችን ተፈናቅለው በተጠለሉበት ስፍራ ነው። እንግዲህ በዚህ ስፍራ ላይ አመታትን እያስቆጠሩ ነው። በዚህ ስፍራ ላይ ከተጠለሉ ማለት ነው። በእኛ በኢትዮጵያውያን ወገኖቻቸው የወገኖቻቸውን እርዳታ አስፈልጓቸው እንዲሁም በእነሱ በእኛ በወገኖቻቸው እርዳታ በደጋግ ኢትዮጵያውያን እንዲሁም በተለያየ እምነት ውስጥ ባሉ ፈጣሪን በሚፈሩ ወገኖቻችን እየተደረገላቸው ባለ ድጋፍ እስካሁን ድረስ ደርሰዋል ማለት ነው። እንግዲህ አሁን ደግሞ የድጋፉ ሁኔታ ትንሽ እየተቀዛቀዘ ያለበት ሁኔታ ነው። በአንድ ወቅት ትንሽ የሚመሰገንና የሚበረታታ ሁኔታ የነበረበት ነበር። አሁን ግን ትንሽ እየቀነሰ ያለበት ሁኔታ ነው። የሀገሪቱንም ኢኮኖሚ ታውቁታላችሁ፣ ያለችበትን ሁኔታ ታውቁታላችሁ። ሁሉም ሰው ትኩረቱን የሚበታትን ብዙ ነገር እየተፈጠረ ስለሆነ እነዚህ ወገኖቻችን እጅግ በጣም ችግር ላይ የሚጋረጡበት ሁኔታ እየተፈጠረ ስለሆነ በዛሬው ዕለት እንግዲህ የአባቶችሽ ፈንታ ልጆች ተወለዱልሽ ማህበር በስሩ የታቀፉ ብዙ ማህበራት ወደ 300 ሺህ ብር በላይ ወጪ በማድረግ 40 ኩንታል ይህን ዱቄት ዛሬ ድጋፍ አድርገዋል ማለት ነው። እንግዲህ በአባቶችሽ ፈንታ እንዲሁም በስሩ ያላችሁ መንፈሳዊ ማህበራት በእጅጉ በእጅጉ እናመሰግናችኋለን። እንዲሁም ደግሞ በቀጣይ ሁሌ ድጋፋችን ባይለያቸው፣ ዛሬ የደገፍናቸው ምናልባትም ለትንሽ ቀናት ነው የሚሆነው፣ በጣም ለትንሽ ቀናት ነው የሚሆነው። ስለዚህ ሁል ጊዜ ትኩረታችንን ብናደርግላቸው፣ ሁል ጊዜ ድጋፍ ብናደርግላቸው ጥሬን አስተላልፋለሁ። ችሁም ሰው የሆንን በሙሉ፣ ሰው ነን ብለን የምናስብ ሰው የሆንን በሙሉ ከወገኖቻችን ጎን እንቁም። እነዚህ ወገኖቻችን በጣም በብዙ ችግር ነው ያሉት ሰዎች ናቸው። ምናልባትም እነሱ በነበሩበት ቦታ ብንሆን እኛም የዚህ ችግር ገፈት ቀማሾች ልንሆን እንደምንችል ምንም ጥያቄ የለውም። ስለዚህ እኛም ከነዚህ መካከል እንደ አንዱ ራሳችንን በማየት ለወገኖቻችን እንድረስላቸው። እኛ በዚህ ችግር ውስጥ ብንሆን የወገኖቻችንን ችግር የወገኖቻችንን እርዳታ በጣም እንደሚያስፈልገን ሁሉ የኛ እርዳታ ደግሞ ለነሱ ያስፈልጋቸዋል። ሁላችሁም ኢትዮጵያውያን እባካችሁ ለወገኖቻችን እንድረስ። ፈጣሪን ማስደሰት የምትፈልጉ እንዲሁም በክርስትናውም በሌላውም እምነት ያላችሁ ሁላችሁም ለወገኖቻችን እንድረስ። ጌታችን ኢየሱስ ክርስቶስን ከነዚህ መካከል ነው የምናገኘው። ተቸግሬ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ እንግዳ ሆኜ አልጠየቃችሁኝም፣ ብታሰር አላስፈታችሁኝም እያለ ይጠይቃል። ስለዚህ እንደዚህ በምንጠየቅበት ጊዜ ደግሞ እግዚአብሔር በቸርነቱ መልስ እንዲኖረን፣ ለዚህ ጥያቄ መልስ እንዲኖረን ክርስቲያኖች እንዲሁም ሌሎች አማኞች ከወገኖቻችን ጎን እንቁም። አደራ አደራ ላለሁኝ። በአባቶችሽ ፋንታ ልጆች ተወለዱልሽ ማህበር በስሩ ያላችሁ ማህበራት በሙሉ እግዚአብሔር አምላክ ደግሞ ምጽዋታችሁን ልግስናችሁን በመንግስቱ ያስብልን። ዛሬ እንግዲህ የፋሲካ በዓልን ምክንያት በማድረግ የትንሳኤ በዓልን ምክንያት በማድረግ ለወገኖቻችንን ከእናንተ በተደረገልን ድጋፍ ይህን ያህል ለማድረስ ሞክረናል። ቀጣይም ድጋፋችሁ አይለየን። ዛሬ እንግዲህ ያው ዱቄት እየታደለ ነው። እርስዎ ለእኔም ያድሉኛል መቼም።
ታደልን በደንብ በረካ ሆኖልናል።
ምን ተሰማዎትና?
ደስታ ደስታ። እንኳን እኔ ሽማግሌቱ አይደለሁም፣ እንኳን እኔ ባልቴቱ ሰርቼ የማልበላው ሰርተው የሚበሉትም እየተቸገሩ ነው ያሉት። እና ሀያታችሁን አላህ ያቆያችሁ። እንኳን አበላችሁን አጠጣችሁን። እንደገና ደግሞ አላህ ያሳዝንልን። ሌላ ምን አለ የኔ እናት ጓያ።
ለሌሎቹ እንደው ለሌሎቹ ወገኖቻችን ለእናንተ እንዲደርሱላችሁ የምትሉት መልእክት አለ?
እንዲያው እንግዲህ ምን ለሁሉም አላህ ይድረስልን። ለእኛ የደረሰ ደግሞ ለራበውም አላህ ስለት እኛም ብንሆን ተከጅለን ነው ደግሞ ያረብን ዓለሚን ራብ ጋላ ነው ይባላል። እንዳይርበን፣ እንዳይጠማን፣ እንዳይከፋን፣ እንዳይብሰን አላህ ያርገን። በረካ ሁኑልን። አላህ ያቆያችሁ። ሀያት አላህ ይስጣችሁ። የእኛን እንዳይሰጣችሁ አላህ ያርገው።
አሜን አሜን። በርቱ፣ አይዟችሁ፣ ጸልዩ። እሺ እሺ። ምን ተሰማሽ? በድጋፍ እየሰራሽ ነው። ምን ተሰማሽ? ደስ ብሎሻል?
አዎ፣ በጣም ደስቻለሁ።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን ወገኖቻችን ከውጭም ከግቢም ያላችሁ ተባብራችሁ ይህንን በዓል እንድናከብር ያበቃችሁን እግዚአብሔር ይስጥልን። ይህ ሁሉ ወገን በእናንተ ስለሆነ እግዚአብሔር አምላክ ደግሞ በጎደለ ይሙላላችሁ። እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ። እግዚአብሔር ይስጥልን፣ እናመሰግናለን።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። በአባቶች ፋንታ የተላከው መልእክት በትክክሉ ደርሶን ለትንሳኤ በዓል ለህብረተሰቡ በ5 በ5 ኪሎ ተከፋፍሎ ለዚህ ለትንሳኤ በዓል ዳቦም አድርገው ለመደሰቻ ስለሆነ በጣም እናመሰግናለን። በጣም በርቁ አድርገን እናመሰግናለን። እግዚአብሔር ይስጥልን።
በእጅግ በጣም እናመሰግናለን። እንግዲህ እንደሚታወቀው እዚህ ግቢ በጣም የሚያሳዝኑ ማህበረሰቦች አሉ፣ አካል ጉዳተኞች አሉ፣ አዲስ የወለዱ እማጫቶች አሉ፣ ስር ሰደድ በሽታ ያለባቸው ካልጋ ላይ መነሳት የማይችሉ ወገኖች አሉ። በጣም የሚያሳዝኑ ማህበረሰቦች የሚኖሩበት ካምፕ ነው። ስለዚህ በአባቶችሽ ፈንታ የላካችሁልን 40 ኩንታል ዱቄት ደርሶናል። ለአመት ባሉ መዋያ ለዳቦ ለገንፎ እያደረግን የምንጠቀመው የላካችሁት መልእክት ደርሶናል። እጅግ በጣም እናመሰግናለን። ድጋፋችሁ አይለየን። ላደረጋችሁልን ደግሞ እጅግ በጣም እናመሰግናለን። ክብር ይስጥልን እንላለን። አምላክ ይስጥልን።
ማህበሩ ይስፋ፣ እግዚአብሔር ይስጥልን። እጅግ ከልብ ነው የምናመሰግነው። በቻይና ካምፕ ውስጥ የምንገኝ ማህበረሰብ ክፍሎች ነን። እኛ አስተባባሪ ኮሚቴ ነን። ቻይና ካምፕ ውስጥ ለቻይና ካምፕ የላካችሁልን 40 ኩንታል ድጋፍ ደርሶናል። ደርሶንም ለማህበረሰቡ አከፋፍለን በአሁን ሰዓት ጨርሰን አከፋፍለን ነው የምንገኘው። ማህበረሰቡም ለዚህ ለበዓል ሌላ ነገር ምንም ስለሌለው ዳቦ እያረገ እንዲመገብ በዓሉን በደስታ እንዲውል ያደረጋችሁ ድጋፍ በጣም ደስ የሚል ነው እና እኛ በዚህ በችግር በጣም ችግር ባለበት ሰዓት ነው ያደረሳችሁልን። ለተደረገው ድጋፍ እጅግ ከልብ እናመሰግናለን። ለወደፊቱም ድጋፋችሁ አይለየን። በሀገር ውስጥም ከሀገር ውጭም ያላችሁ ወገኖች እንደዚሁም ሌላም ሌላ ማህበሮች ካላችሁ ይሄ ሰው ያለበት የማህበረሰብ ያለበት ሁኔታ በጣም ችግር ውስጥ ስለሆነ ድጋፋችሁ አይለየን፣ ሁሌም አግዙን ነው የምንለው። እግዚአብሔር ይስጥልን። ለተደረገው ድጋፍ እጅግ ከልብ እናመሰግናለን። ማህበሩን ያስፋልን። የሰጣችሁን ስጦታ በምድር አያስቀርባችሁ፣ በሰማይ ቤት ያስብልን። እግዚአብሔር ይስጥልን።
እሺ፣ አመሰግናለሁኝ። የአባቶች ፋንታ ማህበር እጅግ በጣም እናመሰግናለን። እዚህ ካምፕ ውስጥ እንግዲህ 12143 ህብረተሰብ ይገኛል። ከዛም ውስጥ እንግዲህ 40 ኩንታል ዱቄት መጥቶልን ዛሬ ለማከፋፈል ችለናል። እጅግ በጣም አድርገን እናመሰግናለን። ለኦርቶዶክስ እምነት ተከታዮች የትንሳኤ በዓል ደርሷል፣ ለነሱም ደርሶላቸዋል። እጅግ በጣም አድርገን እናመሰግናለን። ከሀገር ውስጥም ከውስጥም ያላችሁ ከሀገር ውጭም ያላችሁ ድጋፋችሁ አይለየን እስካለን ድረስ ነው የምለው። አመሰግናለሁ።
በረካውን በረካውን አላህ ይስጣችሁ። በረካውን አላህ ያቆያችሁ። አዎ ሁለመናውን ልታርጎ ዛሬ እንደፈለጋችሁ የምታደርጉበት የተመቻቸ ዕጣ ሁሉም አልጋ በአልጋ የሆነውን ዕጣ አላህ ይስጣችሁ። በረካውን ዋው ምስወለ
እግዚአብሔር ዘራችሁም የተባረከ ይሁን፣ ካብቱም የበረከተ ይሁን። እናንተንም በካብት ላይ ካብት ጨምርላችሁ። ዘራችሁ ብሩህ ይሁን። ዘርስታን ዘርዘራችሁ ብሩህ ይሁን፣ የተባረካችሁ ሁኑ። ለኢትዮጵያ ለእኛ ለወገናችሁ አስባችሁ ይህን የደከማችሁትን ድካማችሁን ጌታ ይክፈላችሁ፣ በረከት ይዘዝላችሁ። በሙሉ ወገኖቻችሁ ሰላም ይሁን፣ በረከት ይሁን።
በአባቶችሽ ፈንታ ልጆችሽ ተወለዱልሽ የሚል ማህበር ነው ድጋፍ ያደረገው። አጠቃላይ 40 ኩንታል የሚሆን ነው። በዚህ በደብረ ብርሃን ከተማ ውስጥ ከሚገኙት መጠለያ ጣቢያዎች አንዱ ላይ ቻይና ካምፕ የሚባለው አካባቢ ላይ ነው። ብዙ ሕዝብ ያለበት ነው፣ ያው እንደምታዩት ማለት ነው። ስለዚህ ለእነዚህ ተፈናቃይ ወገኖች አጠቃላይ 40 ኩንታል ዱቄት ድጋፍ አድርጓል። ይህንንም ደግሞ ማህበረ ቅዱሳን ደብረ ብርሃን ማዕከል ባቋቋመው ኮሚቴ አማካኝነት አስተባብሮ ይኸው በዛሬ እዚህ ተገኝተን ከማህበሩ ተወካይ ማለትም በአባቶች ፈንታ ልጆች ተወለዱልሽ የሚለው ማህበር ተወካዮቹ መጥተው እኛም የዚህ የተፈናቃይ ኮሚቴ ተወካይ በጋራ ሆነን ስርጭቱን አከናውነናል ማለት ነው። ይህን ስላደረጋችሁልን በጣም እናመሰግናለን። ይሄ ማህበር አሁን ወደ አምስተኛ ይሁን ስድስተኛ ጊዜ ነው እየመጣ ምግብ መግቧል። ዱቄትና የተለያዩ አልባሳትም ድጋፍ አድርጓል። ብዙ ጊዜ ድጋፍ እያደረገ ነው የሚገኘውና እኛም በቻልነው መጠን የማስተባበሩን እንደዚሁ የማደራጀቱን ግዢ የመፈጸሙን እንዲህ እንዲህ በጋራ ከኮሚቴው ጋር ሆነን እየሰራ እንገኛለን ማለት ነው። ስለዚህ ወደፊትም ይህ ድጋፋችሁ አይለየን፣ በጋራ ሆነን የዚህ ችግር ላይ ያሉትን ወገኖቻችንን እናግዝ፣ እንርዳ፣ በጸሎታችሁም አስቡን ለማለት ነው። አመሰግናለሁ። ወስብሐት ለእግዚአብሔር።
እሺ፣ የተወደዳችሁና የተከበራችሁ የኃያሉ ልዑል እግዚአብሔር ቤተሰቦች፣ ይህንን መርሃ ግብር የምትከታተሉ በሙሉ እንግዲህ በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር አስተባባሪነት በደብረ ብርሃን አካባቢ በመጠለያ ላይ ላሉ ወገኖቻችን የተላክነውን መልእክት አድርሰናል ማለት ነው። እንግዲህ 40 ኩንታል ዱቄት አከፋፍለን አሁን ጨርሰናል ማለት ነው። እንግዲህ ይህንን መልእክት በሚገባ ለሚገባው ሰው አድርሰናል ብለን እናምናለን። ድጋፋችሁ፣ ስጦታችሁ ወደፊትም ተጠናክሮ ይቀጥል እያልን ለዛሬው ግን በዚህ መልኩ መርሃ ግብራችንን አጠናቀናል ማለት ነው። ባወጣችሁት የቅዱሳን አምላክ እጥፍ ድርብ አድርጎ ይተካላችሁ። የሀገራችን ኢትዮጵያ ጽኑ ሰላም አድርጎ ይጠብቅልን። መልካም አውደ ዓመት፣ መልካም የትንሣኤ በዓል ይሁንላችሁ እንላለን። ሰላም እግዚአብሔር ከሁላችን ጋር ይሁን።